ጤና ይስጥልን። ከደቡብ ወሎ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። የዕለቱን አጭር መረጃ እንደሚከተለው እናቀርባለን። አማራ ልማት ማህበር አልማ በበረሃ አንበጣ ሰብላቸው ለወደመባቸው ለደቡብ ወሎ ዞን እና ለኦሮሞ ብሔረሰብ ዞን አርሶ አደሮች የዕለት ቀለብ ድጋፍ አደረገ። በአማራ ክልል በአራት ዞኖች በተከሰተ የበረሃ አንበጣ በሰብል፣ በመኖ፣ በቁጥቋጦና በደን ላይ ከፍተኛ ጉዳት መድረሱ ይታወቃል። ታዲያ ይህን ተከትሎ ጉዳት የደረሰባቸው አርሶ አደሮች ለረሃብ እንዳይጋለጡና እንዳይሰደዱ በደቡብ ወሎ ዞን ለወረባቦ ወረዳና ለኦሮሞ ብሔረሰብ ዞን አጠቃላይ ከ1.5 ሚሊዮን ብር በላይ ግምት ያለው ለእያንዳንዳቸውም 200 ኩንታል ዱቄትና 10,747 ደብተር እንዲሁም እስክሪብቶ ድጋፍ መደረጉን የደቡብ ወሎ ዞንና አካባቢው አልማ አስተባባሪ ጽሕፈት ቤት ኃላፊ አቶ አበባው ታደሰ ይናገራሉ። በመደበኛነት ትምህርት ቤቶችን በመገንባት ከፍተኛ አስተዋጽኦ እያደረገ ያለው ማህበር በህብረተሰቡ ላይ በሚደርሱ ተፈጥሯዊና ሰው ሰራሽ ችግሮችም ድጋፍ እያደረገ መሆኑን የገለጹት አቶ አበባው በአንበጣ ሰብላቸው የወደመባቸው አርሶ አደሮችን በዘላቂነት ለማቋቋም በሚደረገው ጥረት ውስጥም አልማ የበኩሉን አስተዋጽኦ ያደርጋል ብለዋል።
አሁን በዚህ የተገኘንበት ቦታ በተለይ ክልሉ ላይ ያጋጠመውን የአንበጣ አደጋ ወይም ጉዳት ለደረሰባቸው አርሶ አደሮች ለሚደረግ ድጋፍ እንቅስቃሴ ላይ ያለንበት ሁኔታ ነው ያለው። እንደሚታወቀው አልማ በክልሉ በትምህርት፣ በጤናና በስራ እድል ፈጠራ በጣም በርካታ ስራዎች ሲሰራ የቆየ ማህበር ነው። የደቡብ ወሎ ዞን 200 ኩንታል ዞናችን ላይ ደርሶ ዛሬ በዛሬው ዕለት እዚሁ በወክሳ ላይ ድረስ መጠን እያስረከብን ያለንበት ሁኔታ ነው ያለው። ከዚህም በተጨማሪ እንደ ደቡብ ወሎ ዞን ወደ 750 ሺህ ብር የሚገመት ድጋፍ ነው ለደቡብ ወሎ ዞን እየተደረገ ያለው። በዚህ በ700 ሺህ 200 ኩንታል ዱቄትና 10,747 ደብተር እንደዚሁም ደግሞ በተመጣጣኝ መልኩ የእስክሪብቶ ድጋፍ እየተደረገ ያለበት ሁኔታ ነው ያለው። ይሄው ድጋፍ በተመሳሳይ መልኩ በኦሮሞ ብሔረሰብ ዞንም ይህን ተመሳሳይ ድጋፍ የተደረገበት ሁኔታ ነው ያለው። እሱንም በቦታው አድርሰናል። በሁለቱም ዞኖች ድጋፉ ወደ 1.5 ሚሊዮን ብር ነው። የሁለቱም ዞኖች ከወረባቦ አንጻር በተለይ ከአንበጣ ጉዳት አንጻር ምናልባትም እየታሰበ ያለ ሌላ በርካታ እንቅስቃሴ ይሆናል። ዘለቄታ ድጋፎች ላይ እኛም የበኩላችን ርብርብ ለማድረግ አስፈላጊው እንግዲህ ጥረት እየተደረገ ያለበት ሁኔታ ነው።
የበረሃ አንበጣን ህብረተሰቡና መንግስት ለመከላከል ሰፊ ጥረት ቢያደርግም መንጋው ሰፊ ከመሆኑ ጋር ተያይዞ በ9900 ሄክታር ሰብል ላይ ጉዳት መድረሱንና 10,600 አባወራና እማወራ በእነዚህም ስር በአጠቃላይ 61,169 የሚሆኑ ቤተሰቦች ተጎጂ ሆነዋል ያሉት ደግሞ የወረባቦ ወረዳ ዋና አስተዳዳሪ አቶ ካሊድ መሐመድ ናቸው። አልማ ትምህርት ቤቶችን ለማስፋፋት በሚያደርገው ጥረት በተጨማሪ ህብረተሰቡ ለችግር ሲጋለጥ ፈጥኖ ባደረገው ድጋፍ ምስጋናቸውን አቅርበዋል። ዋና አስተዳዳሪው
ልክ ከ9900 አካባቢ ሄክታር በላይ በዛ ልክ በአንበጣው ውድመት የደረሰበት ሲሆን ይሄ በምርት ላይ ያለ በተለይ ማሽላ ነው በስፋት እኛ በክላስተር የምናመርተው ማሽላ ላይ የደረሰ ጉዳት ነው። በዛ ውስጥ ያው ማሾ አለ፣ እነዚህ ሌሎች ሌሎች ነገሮች አሉ። እነሱንም እዛው ውስጥ ያሉትን ያወደመበት ሁኔታ ነው ያለው። ከዛ ውጭ ያለው እንግዲህ ከቁጥቋጦ ላይ፣ ደን ላይ፣ እንደዚህ እንስሳት መኖ ላይ አካባቢ ያለው ያደረሰው ውድመት በጣም ከፍተኛ ነው። ከዚህ ጋር ተያይዞ እንግዲህ ያው ወደ 10,600 አካባቢ የሚጠጉ አባወራና እማወራ አሉ። በእነሱ ውስጥ ወደ 61,169 አካባቢ የሚሆኑ እስከ ትናንትና 10 ድረስ ያለን መረጃ እነዚህ አካላቶች በቤተሰብ አባላት ጉዳት የደረሰባቸው ናቸው። እንግዲህ ይሄ ጉዳት ደግሞ አሁን ባለው ነባራዊ ሁኔታ በጣም ከፍተኛ ነው። የእኛ ደግሞ ወረባቦ ይሄንን ምርት እየተጠቀመ አሁን ላይ ሰብሉ እስኪደርስ ድረስ እያሸሸቱን ወደ ትክክለኛው ምርት ጥር ላይ የካቲት ላይ ውቂያ እስከሚደርስ ድረስ የሚጠቀሙ አርሶ አደሮች አሉን። ያንን አሁን ያጣንበት ሁኔታና አርሶ አደሩ አሁን ከፍተኛ ጉዳት የደረሰበት ነው ያለው። በተለይ በስነ አእምሮ በብዙ ነገር ተጎድቷል አርሶ አደራችን። 2012 እስከ 2014 በሚል ትምህርት ቤት ላይ ሰፊ ስራ መስራት አለብን በሚል የእኛም ወረዳ አንዱ ትምህርት ዳስ ትምህርት ቤት ውስጥ ካሉ ወረዳዎች አንዱ ነው። ይሄንን ይዞ እየሰራ እያስተባበረ ባለበት ጎን ደግሞ አርሶ አደራችን እንደዚህ ችግር ሲደርስበት ከአርሶ አደሩ ጎን መቆሙን በተግባር ያሳየን ስለሆነ እኛ አርሶ አደራችንም በችግር ደራሽ የሆነውን ነገር አልማን እንግዲህ በወረዳው አስተዳደር ምክር ቤት ስም ላደረጋችሁልን የእለት እርዳታና የተማሪዎች ደብተርና እስክሪብቶ ላቅ ያለ ምስጋና ነው ያለኝ። አመሰግናለሁ።
በአንበጣው ጉዳት ከደረሰባቸው አርሶ አደሮች መካከል አብዱ ሰይድና መሐመድ አወል እንደተናገሩት ደግሞ በዚህ ዓመት ከፍተኛ ምርት እየጠበቁ ባለበት ወቅት ሰብላቸው ሙሉ በሙሉ በመውደሙና ለችግር ቢጋለጡም አልማና መንግስት ከጎናቸው በመሆናቸው እንዲረጋጉ አድርጓቸዋል። በቀጣይም በበልግና በመስኖ አልምተው ለመጠቀም መዘጋጀታቸውን በመጠቆም ጭምር።
እኔ መሬት 3 ሄክታር መሬት ነው፣ 3 ገመድ መሬት ማለት ነው። ስድስተኛ ያው ስድስት ቀለብተኛ ነኝ። ግን 3 ገመድ ልበልህ እንጂ 3 ገመድ ውስጥ ማሽላ አለው፣ አረንጓዴ ያለው ውስጡ ሰሊጥ አለኝ። ታላይ በኩል ደግሞ ጤፍ ዘርቻለሁ። ያ ሁሉ ግን መና ነው የቀረ ነው። የኔ ተመሳሳይም በዛው ጎረቤቶችም ስናየው ጉዳቱ በጣም ኃይለኛ በመሆኑ እዛው እየተከላከልን እንዳለ ግን ተስፋችን የመበተን የመጓዝ ነበር ነው። አቅም ያለው ወደ ባህር ወደ ጅቡቲም ሆነ ወደ ውጭ ሀገር፣ የቀረነው ግን በዚሁ ሀገር ውስጥ እንዲያው እየሄድን እንሞታለን ብለን አቅደን እንደነበረ ይሄም እንኳ ማሽላ ይዞ በነበረም እሱ እስከሚደርስልን ድረስ ራቻ እያልን የምንበላት ነበረች የምንጠባበቃት፣ ያቺንም ላፍ አረገን ከንቱ ቀረን። ግን ምኞትም የለንም ነበር። ተስፋችን ወደ ብዴትም ጭምር እኔ ለራሴ እህል ውስጥ ነበርኩኝ። ወደ ማበድ ልጆችንም በስተጀርባ ያለውን ተውኩት፣ ረሳሁት። አቅል ነውና ግን መንግስት በጎን መጥቶ እንደገና የማረጋጋትን ብቻም ሳይሆን እንዲያው አብሮ ከኛ ጋራም በመሆኑ አሁን ቀጣይም እያየን ነው። እርዳታንም ተረክበናል። አሁንም ይሄ ደግሞ እየመጣ ነው ያለው። ግን መንግስት በጣም በሰፊ ነው እኛን እንትን ያለንና።
እኔ 5 ገመድ መሬት አለኝ እስከ አባቴ ማለት ነው። እና ማስከኞ ወደ ማታ ላይ ሰፍሮ 013 አደረ። ሮም እስከ 5 ሰዓት እስከ 6 ሰዓት ያለውን እንዲያለ ጠጥ አርጎ እንክት አርጎ ተጥቅም ውጭ አረገ እና አንዲም ፍሬ እሸት አንዲም መታጅም አልቀመስንም። ራሱ አረንጓዴው ውስጡ የዘራ ነው በቂ ነበር። ራሱ በሬም አሁን ገበሬው ጠቅላላ አሁን ቅዳሜ ብትዘልቅ እዛ ከብት ተራ ሁሉም ባለፈው ወዲያው ጀምሮ እየሸጠ ነው። አሁን የኔ አማች አለ ሽጧል። እኔ ግን የምሸጠው የምለውጠው የለኝም። እዛ አሁን እዚች ውድድርና ገብቼ ትንሽ እንትን እያልኩ ነው። ወደ 6 ቤተሰብ አለኝ። ከዛቸው እያቀመስኩ ነው። ለአንዲት እሸት ምንም አልቀመስንም። ወላሂ በጌታ ይሁንብኝ።
ለዛሬ የያዝነው መረጃ ይህን ይመስላል። ሰላም።